የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በየሳምንቱ እያጠናን የምንገኘው ባለፉት ተከታታይ ሳምንታት ከመጽሐፍ ቅዱሳችን የማርቆስ ወንጌል የተሰኘውን መጽሐፍ ነው። እንግዲህ በወንጌላት ውስጥ ከተዘገቡልን የጌታችን ኢየሱስ ክርስቶስን ሕይወት ከሚያስቃኙን መጽሐፍት መካከል አንደኛው የማርቆስ ወንጌል ነው። የማርቆስ ወንጌል በአጭርነቱ የሚታወቅ ሲሆን እንደዚሁም ደግሞ ብዙ ድርጊቶችን በአጭር ቶሎ ቶሎ የሚያቀርብ ድርጊት ተኮር ትረካ እንደሆነ ተመልክተናል። እንግዲህ በዚህ ጥናታችን ደግሞ የምንመለከተው አራተኛው ትምህርታችን ሲሆን የምናተኩረውም በአራተኛው ምዕራፍ ላይ ይሆናል። የማርቆስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ በምሳሌ እንዴት እንዳስተማረ የተጠቀመባቸውንም የተለያዩ ምሳሌዎች ጠጋ ብለን እንመለከታለን። ባለፉት ትምህርቶች የዳሰስናቸውን ያላያችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የፌስቡክ፣ የዩቲዩብ ገጾች ላይ ሄዳችሁ እንድትመለከቱ ልንጋብዛችሁ እንወዳለን። ይህንንም ደግሞ ትምህርታችንን ስንቀጥል የእግዚአብሔር መንፈስ እንዲያስተምረን እንጸልያለን። እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ በተለየ መንገድ ስለረዳህንና ቃልህን እንድንከፍት እንድናጠና ይህንን እድል ስለሰጠህን ተመስገን። ደግሞ የምንጸልየው አሁን ዓይናችንን እንድትከፍትልን፣ ልባችንን እንድትከፍትልን፣ ጌታ ሆይ ማስተዋል እንድንችል፣ መታዘዝ እንድንችል፣ አንተ በነገር ሁሉ በምትናገረን ጊዜ ሰምተው ከሚድኑት እንጂ ሰምተው ለጥፋት ራሳቸውን ከሚያዘጋጁት መካከል እንዳንሆን ቅዱስ መንፈስ እንዲረዳን እንጸልያለን። ስለ ሁሉ ያንተ ስም የተመሰገነ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ወደ ጥናታችን ውስጥ በምንዘልቅበት ጊዜ በማርቆስ ወንጌል ምዕራፍ 4 ላይ ያሉትን ርዕሶች ወይም ደግሞ ምሳሌዎች ስናጠና እንደ መሪ ጥቅሳችን አድርገን የምንይዘው በምዕራፍ 4 ቁጥር 24 እና 25 ላይ ጌታችን ኢየሱስ ክርስቶስ እንዲህ በማለት የተናገረውን ይሆናል። በመቀጠልም ስለምትሰሙት ነገር ጥንቃቄ አድርጉ፣ በምትሰፍሩበት መስፈሪያ ይሰፈርላችኋል፣ እንዲያውም ከዚያ የበለጠ ይጨመርላችኋል። ላለው ይጨመርለታል፣ ከሌለው ላይ ግን ያው ያለው እንኳን ይወሰድበታል አላቸው። በማርቆስ ወንጌል ምዕራፍ 4 ቁጥር 24 እና 25 ላይ ምን ማለቱ ነው? እስቲ ወደ ውስጥ ገብተን በዝርዝር የምንመለከተው ይሆናል። እንግዲህ በመግቢያ ሐሳባችን ላይ የምንመለከተው ጌታችን ኢየሱስ ክርስቶስ በምሳሌ እንዳስተማረን፣ ምሳሌ አንድ ጠቃሚ እውነት ወይም የሞራል ትምህርት በንጽጽር ወይም ተመሳሳይነት የተገኘበትን አንድ ሌላ ልብ ወለዳዊ ክስተት ወይም ደግሞ በእውነተኛ ክስተቶች ላይ የተመሰረተ ወይም ያልተመሰረተም ሊሆን ይችላል ትረካ ላይ በማተኮር ነው። ስለዚህ አንድ ታሪክ እንወስዳለን። ያ ታሪክ እውነተኛ ወይም የተፈጸመ ታሪክ አይደለም። በእውነተኛ ክስተት ላይ የተመሰረተ ሊሆን ይችላል። ግን ያ ታሪክ የተፈጸመ ዜና ሪፖርት አይደለም። ነገር ግን እንደ ምሳሌ ተወስዶ ያንን ምሳሌ በመጠቀም ሌሎችን ነገሮች ለማስረዳት ጥቅም ላይ የሚውል ዘዴ ነው፣ የማስተማሪያ ዘዴ ነው ምሳሌ። ጌታችን ኢየሱስ ክርስቶስ በዋናነት በትምህርቱ የተጠቀመበትም ይህ ስርዓት እንደሆነ ልብ እንላለን። በማርቆስ ወንጌል ምዕራፍ 4 ቁጥር 34 ላይ ሄደን በምናነብበት ጊዜ እንደዚህ ይላል፣ ምንም ነገር ያለ ምሳሌ አይነግራቸውም ነበረ ይላል። ምንም ነገር ያለ ምሳሌ አይነግራቸውም ነበረ። በሌላ አነጋገር በንግግሮቹ ሁሉ ምሳሌዎችን ይጠቀም ነበረ። ያንን እናስተውላለን። የእሱ ምሳሌዎች በአጠቃላይ ከዕለት ተዕለት ሕይወት የተወሰዱ እንደሆኑም ደግሞ ልብ እንላለን። ስለዚህ ለማስታወስና ለመተግበር ቀላል እንደሆኑም እንረዳለን። ምክንያቱም ከዕለት ተዕለት ተግባራችን ጋር የተገናኘ ነገር እንደ ምሳሌ ከተወሰደ ያን በየዕለቱ የምናደርገውን ነገር ባየን ቁጥር ከዛ ጋር የተያያዘው መንፈሳዊ ትምህርት ነው ወደ አእምሯችን የሚመጣው። ለምሳሌ በእርሾ ተጠቅሞ አስተምሯል። ሴቶች እርሾን በጓዳቸው ደጋግመው ይጠቀማሉ። ዳቦውንም የማይጋግሩ ቢሆኑ ዳቦውን በሚበሉበት ጊዜ ስለ እርሾ ያስባሉ። ስለዚህ ጌታችን ኢየሱስ ክርስቶስ የእርሾን ምሳሌ መጠቀሙ ያንን እውነት ለማጉላት እንደጠቀመ ማየት እንችላለን። አሁን ደግሞ በዚህ ጥናታችን የምንመለከተውን የዘሪውን ምሳሌ ደግሞ ስንመለከት ዘር በተለይ በዛ ጊዜ ገበሬዎች የሚዘሩት እንደገና ሴቶችም ቢሆን ያ ዘር በቅሎ ታጭዶ እንደገና ደግሞ መጥቶ በቤትም ደግሞ ሲቀመጥ የሚያዩት በእጃቸው የሚነኩት፣ የሚዳስሱት፣ በዓይናቸው የሚያዩት ነገር ነው። ስለዚህ ጌታችን ያንንም በመጠቀም እንዳስተማረ ከዚህ ላይ ልብ እንላለን። እንግዲህ አድማጮቹ ወደ ቤት ሲመለሱ የተማሩትን ለቤተሰቦቻቸውና ለጓደኞቻቸውም ደግሞ ያካፍላሉ። ያም አይረሴ እንዲሆንና ለሌሎችም ለመናገር እንዲቀል ያደርገዋል ማለት ነው ትምህርቱን። እንግዲህ በምዕራፍ 4 ላይ ያለውን የጌታችን ኢየሱስ ክርስቶስን ትምህርት በምንመለከትበት ጊዜ ዘርዘር ያሉ ምሳሌዎችን ተጠቅሟል። የተለያዩ ምሳሌዎችን። በመጀመሪያ ምሳሌዎቹ የተሰጡበትን ምክንያት በማየት እንጀምራለን። በማርቆስ ወንጌል ምዕራፍ 4 ቁጥር 10 እስከ 12 ላይ ያለውን ትንሽ ጠጠር የሚል ክፍል እንመለከትና ከዛ በመቀጠል ደግሞ ምሳሌዎቹን አንድ በአንድ ማየት እንጀምራለን። ከዘር ጋር ተያይዘው የተሰጡ ምሳሌዎች አሉ። የዘሪው ምሳሌ በመባል የሚታወቀው አለ። በማርቆስ ምዕራፍ 4 ከ1 እስከ 9 ምሳሌውን ይናገርና በኋላ ደግሞ ጌታችን ኢየሱስ ክርስቶስ ማብራሪያውን ይሰጣል ከቁጥር 13 እስከ 20 ድረስ። በመቀጠል ደግሞ ሌሎች ምሳሌዎች በዚህ ላይ እናገኛለን። የመብራቱና የመስፈሪያው ቅርጫት ቀጥሎ የሚቀርብ ነው። እድገትና ደግሞ የሰናፍጭም ዘር ብቅለት ወይም መብቀል ጋር ተያይዞ የተሰጠውንም ምሳሌ እናያለን። እንግዲህ እነዚህን በማየት ምዕራፍ 4ን እስከ ቁጥር 32 ያለውን ክፍል የምንዳስስ ይሆናል ማለት ነው በዚህ ጥናታችን። እንግዲህ ወደ መጀመሪያው ሐሳብ ስንሄድ ምሳሌዎቹን ማየት ከመጀመራችን በፊት ምናልባት ጌታችን ኢየሱስ ክርስቶስ በዚህ ምዕራፍ ማዕከል ላይ ምሳሌዎቹ የተሰጡበትን ምክንያት የተናገረውን ማሰቡ ይጠቅማል። ስለዚህ ማርቆስ ወንጌል ምዕራፍ 4 ቁጥር 12 እንደዚህ ይላል፣ ይኸውም አለ ማየቱን እንዲያዩ ግን እንዳያስተውሉትም፣ መስማቱን እንዲሰሙ ልብ እንዳይሉትም፣ እንዳይመለሱና ኃጢአታቸውም እንዳይሰረይላቸው ነው አላቸው ይላል። ይሄ በጣም ከባድ ንግግር ነው። የጌታችን ኢየሱስ ክርስቶስ ስብከት በመንግሥተ ሰማይ ዙሪያ ያጠነጠነ ነበር። እንደምናውቀው በማርቆስ ወንጌል ምዕራፍ 1 ቁጥር 14 እና 15 ገና ጌታችን ኢየሱስ ክርስቶስ ስብከቱን ሲጀምር የእግዚአብሔር መንግሥት ቀርባለች እያለ ነበር የሰበከው። ብዙዎቹ ምሳሌዎቹ የተነገሩትም የመንግስቱን ምንነት ለማብራራት ነው። ምክንያቱም እነሱ በዛ ጊዜ የእግዚአብሔር መንግስት ብለው የሚጠብቁት ምድራዊ መንግስት የሮማውያንን ቀንበር ከነሱ ጫንቃ ላይ አንስቶ እንደገና እነሱን በገዥነት በስልጣን የሚያቆማቸው እንደሆነ አድርገው ያስቡ ስለነበረ ጌታችን ኢየሱስ ክርስቶስ ይዞት የመጣውን የእግዚአብሔርን መንግስት ምንነት ማብራራት ነበረበት። ለዚህ ነው እንግዲህ በተደጋጋሚ በምሳሌዎቹ የእግዚአብሔር መንግስት በዚህ ትመሰላለች እያለ የተናገረው። በቁጥር 30 ላይ እንደምናነበው ደግሞም እንዲህ ያለ የእግዚአብሔርን መንግስት ከምን ጋር እናነጻጽራታለን? ስለዚህ ምሳሌዎቹን የተጠቀመው የእግዚአብሔርን መንግስት ምንነትና አሰራሩን ለማብራራት እንደሆነ እዚህ ላይ ልብ እንላለን። የሚገርመው ጌታችን ኢየሱስ ራሱ በምሳሌዎች የተናገረበትን ምክንያት የሚያስደንቅ ነው። ምክንያቱም እዚህ ጋር እንደምናየው በምዕራፍ 4 በተለይ ቁጥር 12 ላይ ጌታችን ኢየሱስ ክርስቶስ የተናገረው ብቻቸውን በሆኑ ጊዜ ይላል። ከቁጥር 10 ጀምሮ ስናነብ 12ቱ አብረውት የነበሩት ሌሎቹም ስለ ምሳሌዎቹ ጠየቁት። እርሱም ለእናንተ የእግዚአብሔር መንግስት ምስጢር ተሰጥቷችኋል፣ በውጭ ላሉት ግን ነገር ሁሉ በምሳሌ ይነገራቸዋል። ይኸውም ማየቱን እንዲያዩ እንዳያስተውሉትም፣ መስማቱን እንዲሰሙ ልብ እንዳይሉት፣ እንዳይመለሱና ኃጢአታቸው እንዳይሰረይላቸው ነው አለ። እንግዲህ ይሄ እንዴት ብለን እንጠይቃለን። ጌታችን ኢየሱስ ክርስቶስ ሁሉ እንዲድን ማንም እንዳይጠፋ አይደለም ወይ የመጣው? ስለዚህ እሱ እንዴት እንደዚህ ይላል? እኔ የምናገረው ለአንዳንዶች እንዳይረዱትና ወደ ሕይወት እንዳይመጡ ነው እንዴት ይላል ልንል እንችላለን። ግን ይህ አዲስ ነገር አልነበረም። አስቀድመን መጽሐፍ ቅዱሳችንን ስናነብ እግዚአብሔር አምላክ ኢሳይያስን እንዲሰብክ ባዘዘው ጊዜ ተመሳሳዩን ነገር እንዲህ በማለት በኢሳይያስ 6 ከ9 እስከ 10 ላይ ተናግሮት ተጽፎ እናገኛለን። መስማትን ትሰማላችሁ፣ ነገር ግን አታስተውሉም፣ ማየትን ታያላችሁ፣ ነገር ግን ልብ አታደርጉም በላቸው አለኝ ይላል። ቀጥሎም እንዳያዩ እንዳይሰሙና እንዳያስተውሉ በዓይናቸው ተመልክተው በጆሮአቸው ሰምተው በልባቸው አስተውለው ወደ እኔ ተመልሰው እንዳይፈወሱ ይህንን ሕዝብ ልቡ የደነደነ ጆሮ የተደፈነ ዓይኑም የተጨፈነ እንዲሆን አድርግ አለኝ ይላል። እንግዲህ ምን ማለት ነው? እግዚአብሔር የሚያድን አምላክ ማዳኑን ለሁሉ የዘረጋ አምላክ ሆኖ እያለ እንዴት እንደነዚህ አይነት ቃላቶች በመጽሐፍ ቅዱሳችን ውስጥ ይገኛሉ? እንዴትስ ራሱ አምላካችን ይናገራል?
እንዲህ ብሎ እንል ይሆናል። ግን እዚህ ላይ ማስተዋል ያለብን ነገር ቢኖር በአውዱ ውስጥ አድርገን ስንመለከተው የእግዚአብሔርን ቃል የሚራብ እውነትን ሰምቶ ደስ ይለዋል። ግን መስማት የማይፈልጉት ይህ እውነት ምንም ያህል ቀለል ባለ መልኩ ቢብራራም ለመረዳትና ለመለወጥ ለመዳን ያንንም ለማግኘት እምቢ የሚሉ እንደሆኑ እንረዳለን። በሌላ አነጋገር ምን ማለት ነው? ጌታችን ኢየሱስ ክርስቶስ እነሱ ቢድኑ የሚጠሉ ሆኖ አይደለም። ይህንን እኮ ከመናገሩ በፊት ቀደም ባለው በምዕራፍ 3 ላይ አይተናል። እነዚህ በዚህ ቦታ ላይ እንደዚህ ብሎ የጠቆማቸው ሰዎች ጌታችን ኢየሱስ ክርስቶስ ለማስተማር፣ ለመፈወስ በሁሉ ነገር እንቅፋት እየሆኑበት እንደውም ጭራሽ ብለው ብለው በአጋንንት መንፈስ ነው አጋንንትን የሚያስወጣው ብለው እስከ መናገር የደረሱበትን ሁኔታ አይተናል። እንግዲህ ያንን ደግሞ ሲሉ ጌታችን ኢየሱስ ክርስቶስ ኦ ይሄማ ይቅር የማይባል ኃጢአት ነው፣ በሌላ አነጋገር ምንም እኮ መፍትሄ የላችሁም፣ ከዚህ በኋላ መፍትሄ ይዤ የመጣሁትን እኔን አንተ መፍትሄ አይደለህም ችግር ነህ ካላችሁ፣ መፍትሄውን እንደ ችግር አድርጋችሁ ከወሰዳችሁና ይህን ችግር ማጥፋት አለብን ብላችሁ ካሰባችሁ በቃ የእናንተ ችግር ለዘላለም መፍትሄ የለውም ብሎ ነበር የነገራቸው። እንግዲህ ይህንን ነው የምናስተውለው በዚህ ቦታ ላይ። ለእነዚህ ሰዎች ነው እንግዲህ በግድ በምሳሌ ሲናገርና በምሳሌ መናገሩ ደግሞ እነሱ አሁን እሱን ለመግደል እጅ በእጅ እግር በእግር እየፈለጉት ስላሉ ከነሱ አዎ እየተደበቀባቸው፣ ምክንያቱም ገልጬም ብናገር ሊያስተውሉ ፈቃደኞች ስላልሆኑ ነው። ለእናንተ ግን በማለት ቀጥሎ የምሳሌውን ትርጉም ሲዘረዝርላቸው እንመለከታለን። ስለዚህ ጌታችን ኢየሱስ ክርስቶስ እውነቱን በሚያቀርብበት ጊዜ በምሳሌ ማቅረቡ እውነትን ለሚፈልግ የበለጠ እንዲያይ፣ የበለጠ እንዲጠይቅ፣ እንዲመረምር፣ ምን ማለት ነው ብሎ እንቁን እንዲፈልግ ያደርገዋል። በአንጻሩ ደግሞ ማወቅ መስማት ለማይፈልግ ይልቁንም ሊያጠቃና ሊያጠፋ ለሚፈልገው ለዛ ግብረ ኃይል ደግሞ በእርግጥም ጌታችን ኢየሱስ ክርስቶስ ነገሮችን በግልጽ ቢናገር በቀላሉ እሱን ሊገሉ የሚችሉበትን እድል እንዲያጡና ለእነሱም እዛው በጨለማቸው ውስጥ እንዲቆዩ ያደርጋቸዋል ማለት ነው። በእውነት ይህን በተመለከተ በጣም ጥሩ ምሳሌ አድርገን ልናስብ የምንችለው የፀሐይን ብርሃን ነው። የፀሐይ ብርሃን ሙቀት አለው። በፀሐይ ብርሃን ሙቀት ፊት ለፊት ሰም ብናስቀምጥ ያ የፀሐዩ ሙቀት ሰሙን ያቀልጠዋል። የቦካ ጭቃ ደግሞ ብናስቀምጥ ያ የፀሐዩ ሙቀት ጭቃውን ያደርቀዋል። እንግዲህ ተመልከቱ፣ አንድ አይነት ሙቀት ነው እየመጣ ያለው። አንዱን ሲያቀልጥ ሌላውን ለምን ያደርቀዋል ካልን እነዚህ ሁለቱ ነገሮች ከተሰሩባቸው ስሪት የተነሳ ነው። ልክ እንደዛው ነው የእግዚአብሔርም ቃል የእኛ ስሪት ነው ውጤቱን የሚወስነው። ይሄ ምሳሌ በሚነገርበት ጊዜ፣ ይሄ እግዚአብሔር ቃል በሚነገርበት ጊዜ ልባቸው ክፍት ለሆነ ለነዛ ልባቸውን አቅልጦ ወደ እግዚአብሔር ያቀርባቸዋል። ነገር ግን ልባቸው ድፍን የሆኑትን ደግሞ ይሄ ምሳሌ ሲነገር ጭራሽ ልብም እንዳይሉትና ትተውት እንዲሄዱ አድርጎ ያደርቃቸዋል ማለት ነው። ስለዚህ ሁኔታው ሁሉ የሚወሰነው በተቀባዩ ልብ ዝግጅት እንደሆነ ከዚህ እንረዳለን። በመሰረቱ የዘሪውን ምሳሌ ይህንን በግልጽ የሚያሳይ ሆኖ እናገኘዋለን። እስቲ ወደ ምሳሌው እንግባ። የዘሪው ምሳሌ ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 4 ላይ የተናገረው ነው። በማርቆስ ወንጌል ምዕራፍ 4 ከቁጥር 1 ጀምረን እስከ 9 እንዲህ እናነባለን። በሌላም ጊዜ በባሕሩ አጠገብ ያስተምር ጀመር። እርሱ ባለበት አካባቢ እጅግ ብዙ ሕዝብ ስለተሰበሰበ በባሕሩ ላይ ወዳለችው ጀልባ ገብቶ ተቀመጠ። ሕዝቡም ሁሉ በባሕሩ ዳርቻ ባለው ስፍራ ላይ ተሰብስቦ ነበር። እርሱም ብዙ ነገሮችን በምሳሌ አስተማራቸው፣ እንዲህም አላቸው፦ ስሙ፣ አንድ ዘሪ ዘር ሊዘራ ወጣ። ዘሩን በሚዘራበትም ጊዜ አንዳንዱ መንገድ ላይ ወደቀ፣ ወፎችም መጥተው ለቅመው በሉት። ሌሎችም በቂ አፈር በሌለበት በጭንጫ ቦታ ላይ ወደቁ። አፈሩ ጥልቀት ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስር ስላልነበረውም ደረቀ። ሌላው ደግሞ በእሾህ መካከል ወደቀ፣ እሾሁም አድጎ የዘሩን ተክል ስላነቀው ፍሬ አላፈራም። ሌላው ደግሞ በመልካም መሬት ስለወደቀ በቅሎ አደገ፣ ፍሬ ሰጠ። አንዱ 30፣ አንዱ 60፣ ሌላውም 100 ፍሬ አፈራ። ቀጥሎ ኢየሱስ የሚሰማ ጆሮ ያለው ይስማ በማለት ተናገረ ይላል። እስቲ እንግዲህ እነዚህን አራቱ እንመልከታቸው። የመጀመሪያው በየት ላይ ወደቀ ነው የሚለው በንባቡ ላይ እንደሰማነው በመንገድ ላይ ወደቀ። በመንገድ ላይ የወደቀውስ ምን ሆነ? ወፎች መጡ፣ ለቅመው በሉት። በጥቂት ቀናት ውስጥ ዘሩ ይሞታል በመንገድ ላይ በሚወድቅበት ጊዜ።
ደግሞም እንደተባለው ወፎች መጥተው ይለቅሙታል። ያ ብቻ አይደለም። አንዳንዶቹ ደግሞ በድንጋያማ መሬት መካከል ወደቁ። በቂ አፈር አልነበረውም፣ ቶሎ ለመብቀል ቻለ። ነገር ግን ፀሐዩ በመጣ ጊዜ ፀሐዩ እንዳቃጠለው በጥቂት ሳምንታት ውስጥ ዘሩ ይሞታል። እንግዲህ በመንገድ የወደቀው እንግዲህ ልብ እንበል ጊዜውን በጥቂት ቀናት ውስጥ ይለቀማል፣ ይሞታል፣ ይጠፋል። በጭንጫማ መሬት የወደቀው ደግሞ ጥቂት ሳምንታት ይቆያል፣ ለመብቀል እድል ያገኛል። እሱም ቢሆን ግን ይሞታል፣ ይጠፋል። ፀሐዩ ሲመጣ ያጠወልገዋል። በእሾህ መካከል የበቀለውን ደግሞ በምንመለከትበት ጊዜ እሱ ደግሞ ከሳምንታት አልፎ ጥቂት ወራት ውስጥ ዘልቆ ይገባል። ግን በዛም ጸንቶ አይቆይም፣ ይሞታል። ምክንያቱም እሾሁ መጥቶ ይይዘዋልና። ከዛ በኋላ ግን በጥሩ መሬት ላይ የወደቀው ይላል ጌታችን ኢየሱስ ክርስቶስ በወቅቱ የመጨረሻ ዘሩ ፍሬ የሚሰጥ ይሆናል አለ። እንግዲህ ዘሪውና ዘሩ አይለያዩም። ይሁን እንጂ ውጤቱ ለእያንዳንዱ አራት መሬቶች ፈጽሞ የተለየ ነው። ዘሪው አንዱ እሱ ነው፣ ዘሩም የተለያየ አይደለም። ነገር ግን መሬቱ ውጤቱን ወሰኑ። ሁሉም ነገር ዘሩን በሚበቅልበት መንገድ ይወስናል ማለት ነው። ከዛ በኋላ እንግዲህ ጌታችን ኢየሱስ ክርስቶስ ማብራሪያውን ደግሞ ሲሰጣቸው እንመለከታለን። ከቁጥር 13 ጀምሮ ጌታችን ኢየሱስ ክርስቶስ ይናገራል፣ ምሳሌውን ያስረዳቸዋል። ዘሪው አለ ቃሉን ይዘራል። ስለዚህ ያ ዘር የእግዚአብሔር ቃል ነው። ዘሩ የእግዚአብሔር ቃል ነው። ዘሪውም የሚያስተላልፈው ያንን መልእክት የሚናገረው ሰው ነው። በመንገድ ላይ የወደቀው ታዲያ ማንን ይወክላል ያልን እንደሆነ ጌታችን ኢየሱስ ክርስቶስ እንደዚህ ይላል። አንዳንድ ሰዎች በመንገድ ላይ የወደቀውን ዘር ይመስላሉ። ቃሉን በሚሰሙበት ጊዜ ሰይጣን ወዲያውኑ መጥቶ በውስጣቸው የተዘራውን ቃል ይወስደዋል በማለት ተናገረ። ምንም ፍላጎት የሌላቸው ሰይጣንም ቶሎ ብሎ የሚነጥቃቸው ናቸው። በማርቆስ ወንጌል ምዕራፍ 4 ቁጥር 15 ላይ ጌታችን እንደተናገረው እንግዲህ በዛ ጊዜ የነበሩት የሃይማኖት መምህራን እሱን እግር በእግር የሚከታተሉት ሰዎች በዚህ ሊመሰሉ ይችላሉ። ፍላጎቱ የላቸውም። ቃሉ ይዘራል፣ ይሰማሉ። ግን ወዲያውኑ ሰይጣን እየመጣ ይወስድባቸዋል፣ ያጣምምባቸዋል፣ ያልሆነ ነገር እንዲያስቡና በጥፋታቸው እንዲጸኑ ያደርጋቸዋል። ያ ነው እንግዲህ ትልቁ ችግር። ሁለተኛ ደግሞ በድንጋይ መካከል የተዘራው ነው። ስለ እርሱም ጌታ ሲናገር በጭንጫ ቦታ የተዘራው ዘር ደግሞ በአንዳንድ ሰዎች ሲመሰል ቃሉን በሚሰሙበት ጊዜ ወዲያው በደስታ ይቀበላሉ አለ። ነገር ግን ስር የላቸውም። ስለዚህ ለጥቂት ጊዜ ብቻ ነው የሚቆዩት። በመከራ ምክንያት ወይም በስደት በዛ ውስጥ ባለፉ ጊዜ ወዲያውኑ ይሰናከላሉ አለ። ቃሉ ይበቅላል፣ ነገር ግን ፈተናን መቋቋም የማይችል ይሆናል። በመከራ በስደት ቶሎ እጅ ይሰጣሉ፣ ወደኋላም ይመለሳሉ። በመቀጠል ደግሞ የተናገረው በእሾህ መካከል ስለበቀለው ነው። ሌሎቹ ደግሞ በእሾህ መካከል የተዘራውን ዘር ይመስላሉ። ቃሉን መስማት ይሰማሉ፣ ነገር ግን የዚህ ዓለም ውጣ ውረድ፣ የሀብት አጓጊነት እንዲሁም የሌሎች ነገሮች ምኞት ቃሉን አንቀው በመያዝ ፍሬ እንዳያፈራ ያደርጉታል አለ። ቃሉን ይቀበላሉ፣ ነገር ግን ተመቻችተው ይቀመጣሉ። የዚህ ዓለም ነገር ይዛቸዋል። ሰይጣን በመከራ ካልሆነ ደግሞ በድሎት እንዴት አድርጎ እንደሚቆጣጠረን የሚያሳይ ሆኖ እናገኘዋለን። ያ ብቻ አይደለም። በመጨረሻ ደግሞ በጥሩ መሬት ላይ ስለተዘራው ዘር ደግሞ ይናገራል። በጥሩ መሬት ላይ የተዘራው ዘር ፈተናን ይቋቋማል፣ በመከራዎች ውስጥ ያልፋል፣ በመጨረሻ ደግሞ ጥሩ ፍሬ ያፈራል። ያንንም በሚገልጽበት ጊዜ ሌሎች በመልካም መሬት ላይ የተዘራውን ዘር ይመስላሉ። እነዚህም ቃሉን ሰምተው የሚቀበሉና 30፣ 60፣ 100ም ፍሬ የሚያፈሩ ናቸው በማለት ይናገራል። እንግዲህ ይህ ጌታችን ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት ሆኖ እናገኛለን። እንግዲህ ያው ጥያቄው ምንድን ነው? እኔ ምን አይነት መሬት ነኝ? ፍሬ ምን ይመስላል? ፍሬያማ ለመሆንስ ምን ማድረግ አለብኝ የሚለውን ጥያቄ እንድንጠይቅ ያደርገናል። ወገኖች ዛሬም የእግዚአብሔር ቃል እጅግ በሰፊው እየተሰራጨ ነው ያለው። ዘሩ በጣም እየተዘራ ነው ያለው። ነገር ግን ጥያቄው እኔ ምን አይነት መሬት ነኝ? ይህ የእግዚአብሔር ቃል በሚዘራበት ጊዜ የእኔ ልብ ምን አይነት መሬት ሆኖ ይቀበለዋል? ምናልባት በመንገድ ላይ እንደሆነው አይነት መሬት ነኝ? ሰምቼ ወዲያው ምረሳ፣ እንዳልሰማው አድርጌ ሕይወቴን የምቀጥል፣ ወይስ ደግሞ ምናልባት ስሰማ ደስ ብሎኝ ተቀብዬ ግን ፈተና ችግሮችን መቋቋም እያቃተኝ ወደኋላ የምመለስ ነኝ? አሊያም ደግሞ ምናልባት የዚህ ዓለም እሾህ፣ ፈተናዎች፣ የተለያዩ የሚያጓጉ ለጊዜው ደስታን የሚሰጡ ነገሮች እንደ እግዚአብሔር ቃል እንዳልኖር፣ ያ ቃል በእኔ ውስጥ ፍሬ እንዳያፈራ አንቀው ይዘውኝ ይሆን? ወይስ በጥሩ መሬት ላይ የተዘራው ዘርን ነው የምመስለው? መሬቱ ልቤ ተከፍቶ ጌታ የሚለውን ለመቀበል የተዘጋጀው ነኝ የሚለውን ጥያቄ እንድንጠይቅ ያደርገናል። ይሄ ምሳሌ በእውነት ለእኔና ለእናንተ ሕይወታችንን ቆም ብለን እንድንመረምር ያደርገናል። አንዳንድ ጊዜ ጥሩ መሬት ልንመስል እንችላለን። ሌላ ጊዜ በድንጋይ መካከል እንደተዘራው፣ በእሾህ መካከል። ግን ሁልጊዜ ራሳችንን እየመረመርን በየትኛውም ከነዚህ ከአራቱ ከሶስቱ ውስጥ ራሳችንን ስናገኝ በእግዚአብሔር ጸጋ እርዳታ ወደ ጥሩ መሬት ልባችን እንዲያልፍ እንዲሻገር ልንጸልይ ይገባል ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ አሁንም ምሳሌዎችን መናገር ይቀጥላል። ከዘርም ጋር የተገናኘ እንደዚሁም ደግሞ ሌላም ምሳሌ ሲናገር እናገኘዋለን። እንግዲህ የዘር ምሳሌውን ከመቀጠሉ በፊት ጌታችን ኢየሱስ ክርስቶስ ያስገባው የመቅረዙ መብራት ምሳሌ ነው። የመቅረዙ መብራት ምሳሌ በጣም ወሳኝ ምሳሌ ነው። እንዲህም አላቸው ይላል በቁጥር 21 ላይ የዘሪውን ምሳሌ ከጨረሰ በኋላ፣ መብራት አምጥታችሁ ከእንቅብ ወይም ካልጋ ስር ታስቀምጣላችሁን? የምታስቀምጡት በመቅረዙ ላይ አይደለምን? ስለዚህ ተደብቆ የማይገለጥ የተሸሸገ ወደ ብርሃን የማይመጣ የለም። ሰሚ ያለው ጆሮ ይስማ በማለት ይናገራል። ቀጥሎም ጌታችን ኢየሱስ ክርስቶስ ስለ መስፈሪያውም ጨምሮ ይናገራል። እንግዲህ በዚህ ቦታ ምን አላቸው? በመጀመሪያ መብራት አምጥታችሁ የት ነው የምታስቀምጡት? መብራት ሁልጊዜ ከፍ ያለ ቦታ ላይ ለሁሉ እንዲታይ የሚቀመጥ ነው። ያንን ነው ጌታችን ኢየሱስ ክርስቶስ እያስተማረ ያለው። ንግግሩ በዓይነ ሕሊናቸው አስቡት እንደማለት ነው። አምጥታችሁ ከስር፣ አይ በመቅረዙ ላይ፣ አዎ በትክክል እንደዛ ነው የምታስቀምጡት። ኢየሱስ የአድማጮቹን ትኩረት እንዴት እንደሚስብ ያውቃል። አሁን መንፈሳዊ ትምህርት ለመቀበል ተዘጋጅተዋል። ኢየሱስ ጥቂት በጥቂት የወንጌልን እውነት ለሁሉም ይታወቅ ዘንድ እየገለጸ እንዳለ ከዚህ ቦታ እንመለከታለን። በዚያ ምሽት የሚሰሙ ጆሮ ያላቸው ቤታቸው ውስጥ መብራታቸውን ሲያበሩ ትምህርቱን እንደሚያስታውሱት ምንም ጥርጥር የለውም። ጌታችን ኢየሱስ ክርስቶስ ይህንን ነበር እየገለጠ የነበረው። ከዛም ደግሞ ስለምትሰሙት ነገር ጥንቃቄ አድርጉ በማለት በጣም አድርጎ ያስተምራል። በምትሰፍሩት መስፈሪያ ይሰፈርላችኋል፣ እንዲያውም ከዚህ የበለጠ ይጨመርላችኋል። ምን ማለቱ ነው ጌታችን ኢየሱስ ክርስቶስ? በከተማው ጎዳናዎች ላይ ነጋዴዎች ገዢው የሚፈልገውን ምርት መጠን ለመለካት የተለያዩ መሳሪያዎችን ወይም መስፈሪያዎችን በመጠቀም ምርቶቻቸውን ይሸጡ እንደነበር እናያለን። ሻጩ ጥሩ ከሆነ ደንበኛውን ለማርካት በመጠኑ ላይ ትንሽ ተጨማሪ ምርትም ይጨምርለት ነበር። እንግዲህ ጌታችን ኢየሱስ ክርስቶስ አንድ ሰው እውነትን የሚቀበል ከሆነ የበለጠ እንደሚያገኝ፣ ቢቃወሙት ግን ያ እውነት ራሱ ከእጃቸው እንደሚወድቅ እንደሚጠፋ ነበር እየተናገረ ያለው። በተለይ በምትሰፍሩት መስፈሪያ ይሰፈርላችኋል የሚለውን በምናይበት ጊዜ አስቡት። የልውውጥ ንግድ በሚደረግበት ጊዜ በአንድ መስፈሪያ እኔ ይዤ የመጣሁት ስንዴ ከሆነ የምፈልገው ደግሞ በቆሎ ከሆነ በዛው መስፈሪያ እኔ ስንዴውን ስለካ ያኛው ደግሞ በቆሎውን ይለካል። ስለዚህ እኔ ትንሽ ከሰፈርኩ ያኛውም ትንሽ ይሰፍራል ማለት ነው። ልክ እንደዛ ጌታችን እየተናገረ ያለው ምንድን ነው? እናንተም በዛ አድርጋችሁ የምትሰጡ ከሆነ በዛ አድርጋችሁ ትቀበላላችሁ የሚልን ትምህርት ነው። ታዲያ ይህንን እንዴት ነው ከዚህ እየተናገረ ካለው የእግዚአብሔርን ቃል ስለመቀበል ከተናገረው ጋር ያገናኘው ያለን እንደሆነ ግልጽ ነው። ምክንያቱም በዚህ ቦታ ጌታ እየተናገረ ያለው ምንድን ነው? ወደ እግዚአብሔር ቃል ስንቀርብ ሰፍረን ይዘን የመጣነውን ያህል ነው ይዘን የምንመለሰው። ወገኖቼ ብዙ ጊዜ አይታችሁ እንደሆነ ተመሳሳይ የእግዚአብሔር ቃል ተነግሮ አንዱ እጅግ ተባርኮ ደስ ብሎት አቅጣጫውን ቀይሮ የእግዚአብሔርን መንገድ ተከትሎ ሕይወቱ ተለውጦ ሲሄድ፣ ሌላው ደግሞ ምንም ሳይመስለው ምንድን ነው የደነቀ አንተን ብሎ እየተደነቀ ባለመደነቁ እየተደነቀ ሲሄድ እናያለን። አንዳንዱ እንደውም ጭራሽ ተበሳጭቶና ተቆጥቶ ምንድን ነው ይህን ያመጣው ካለ ይዘን የመጣነው መስፈሪያ ልባችንን ሙሉን ይዘን ስንመጣ፣ ራሳችንን ሙሉ በሙሉ ለቃሉ ለማስረከብ ስንመጣ በዛው ልክ ደግሞ የቃሉን ብርሃንና ለዋጭ ኃይል ተቀብለን እንሄዳለን። በአንጻሩ ደግሞ ያለ ዝግጅት ትንሽ ነገር ይዘን ከመጣን ያም ደግሞ የሰፈርነውን ብቻ ይዘን እንሄዳለን። እንዲያውም ያለውም ያጣል ነው የተባለው። ስለዚህ እዚህ ላይ በጣም አድርገን ልንጠነቀቅ የሚገባን የእግዚአብሔርን ቃል፣ ለዚህ ነው ስለምትሰሙት ነገር ጥንቃቄ፣ አሰማማችሁ ላይ ጥንቃቄ አድርጉ ያለው ጌታችን ኢየሱስ ክርስቶስ። ምን ይዘን እንቀርባለን ወደ እግዚአብሔር ቃል? ልባችንን በሙላት ይዘን እንቀርባለን ወይስ በከፊል ወይስ ደግሞ ደንታቢስ ሆነን? ያ ይዘን የምንመለሰውን በረከት ይወስነዋል። እንዴትስ ደግሞ የእግዚአብሔርን ቃል የመሰለ ትልቅ ነገር አምጥታችሁ ከእንቅብ ካልጋ በታች ታስቀምጡታላችሁ አለ ጌታችን ኢየሱስ ክርስቶስ። ስለዚህ እሱ ከፍ አድርጎ ብርሃኑን እየገለጠው ነው። ነገር ግን በዛ ብርሃን መጠቀም የሚፈልጉ ሰዎች ብርሃኑን ደግሞ ወደ ሕይወታቸው ለማስገባት የሚፈቅዱ ናቸው። ነገር ግን በብርሃኑ ላይ እንቅቡን ለማስቀመጥ የሚፈልጉ፣ ቅርጫቱን ለማስቀመጥ የሚፈልጉ ካሉ ደግሞ ብርሃኑን ያጠፉታል፣ ይጠፋባቸዋል እያለ ነው። ስለዚህ አሰማማችን የእግዚአብሔርን ቃል ብርሃን ወስደን የት ነው የምናስቀምጠው? በሕይወታችን በላዩ ላይ ቅርጫት ካስቀመጥንበት ያቺ የመጀመሪያ የተቀበልናት ብርሃን ራሱ ትጠፋለች። ነገር ግን ከፍ አድርገን ካበራነው ሕይወታችንን ያደምቀዋል። ልክ እንደዛው ደግሞ በመስፈሪያውም የተመሰለው ተመሳሳይ ነገር ነው። ሰፍረን ይዘን የምንመጣው ልባችን በዛው ልክ ይዘን የምንሄደውን በረከት ይወስነዋል በማለት ነው ጌታችን የተናገረው። እንግዲህ ይህን ካለ በኋላ ጌታችን ኢየሱስ ክርስቶስ ደግሞ ስለ እድገት አስተማረ። ምክንያቱም እሺ አሰማማችን ላይ ጥንቃቄ ማድረግ አለብን፣ አቀባበላችን ላይ ጥንቃቄ ማድረግ አለብን። ከተቀበልም በኋላ ከሰማን በኋላ ደግሞ እድገት የራሱ የሆነ ሂደት እንዳለው ጌታችን ኢየሱስ ክርስቶስ ሲያስተምር እንመለከታለን። እንግዲህ በቁጥር 26 ላይ በቅድሚያ የአዳጊውን ዘር ምሳሌ እናገኛለን። ከዚያም እንዲህ አለ ይላል፣ የእግዚአብሔር መንግሥት ይህን ትመስላለች። አንድ ሰው መሬት ላይ ዘር ይዘራል። ሰውየውም ሌሊት ይተኛል፣ ቀን ይነሳል። ነገር ግን እርሱ ሳያውቀው ያ ዘር በቅሎ ያድጋል። ምድርም ራሷ በመጀመሪያ ቡቃያውን፣ ቀጥሎም ዛላውን፣ ከዚያም በዛላው ላይ የጎመራ ፍሬ ታስገኛለች። ፍሬው እንደበሰለም መከር በመድረሱ ሰውየው ወዲያው ማጭዱን አንስቶ አጨዳ ይጀምራል አለ። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ ምሳሌ ላይ የተናገረው የእድገትን ሂደት ነው። ከዘር አንስቶ እንዴት ወደ መብቀልና ከዛም ፍሬ ወደ ማፍራት መጨረሻም ወደ መሰብሰብ እንደሚደርስ ኢየሱስ የእህል እድገት ዑደትን በማስታወስ ምሳሌ ይናገራል። በመጀመሪያ ቡቃያ ይኖራል አለ ጌታችን ኢየሱስ ክርስቶስ ሲናገር። በመቀጠል ዛላው ይመጣል አለ። ከዛም በመቀጠል ፍሬ ያፈራል አለ። እንግዲህ ከዚህ በኋላ ነው ወደ አጨዳው የሚካሄደው። በሰው ላይ ሳይሆን በእግዚአብሔር ላይ የተደገፈም ሂደት ተመሳሳይ የሆነ ሂደት እንደሚኖረው ጌታችን ኢየሱስ ክርስቶስ ይህንን ያሳየናል ማለት ነው። ይህ በአማኙ ለም አፈር ላይ የተተከለው የወንጌል ዘር ነው። ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ሥራ በእውነት ውስጥ እያደግን እንደምንሄድ ነው ያስተማረው። ኢየሱስ እስከሚመጣ ድረስ ያ አጨዳው የተባለው እንግዲህ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ የሚከናወን እንደሆነ እናውቃለን። ምክንያቱም በማቴዎስ 13 ቁጥር 39 ላይ ይህ የመከሩን የመሰብሰብ ስራ የሚሰራው ራሱ የመከሩ ጌታ እንደሆነ፣ እኛ እንክርዳዱን ስንዴውን ለመለየት ቀድመን ምንም አይነት ጥረት ወይም ደግሞ አጉል የሆነ ሙከራ እንዳናደርግ አስተምሮናል። ስለዚህ እንግዲህ ይህ በእኛ ላይ የተዘራው የወንጌል ዘር እንደዚህ ፍሬ እያፈራ እያደገ ጌታችን ኢየሱስ ክርስቶስ ዳግም ተመልሶ እስከሚመጣ ድረስ ፍሬውን በመስጠት ለመከር እንደሚዘጋጅ የሚያስተምረን ነው። ምን ያስተምረናል እዚህ ላይ ወገኖቼ? እድገት የሂደት ጉዳይ ነው። መንፈሳዊ እድገታችን ልክ እንደዛው ነው። በአንድ ቀን ለምን ይሄ አልመጣም ብለን የምንጮህበት አይደለም። ተስፋም የምንቆርጥበት አይደለም። ነገር ግን እግዚአብሔርን በትዕግስት የምንጠብቅበት፣ ከእርሱ ጋር አካሄዳችንን በማድረግ እርሱ በእኛ የጀመረውን ስራ ወደ ፍጻሜ እንደሚያመጣ በእምነት እሱን የምንጠብቅበት ሂደት ነው። ይሄ ነው መንፈሳዊ እድገት። ብዙ ጊዜ ወገኖቼ በመንፈሳዊ ሕይወታችን እድገትን በአቋራጭና በአንድ ጀንበር በመፈለግ ተስፋ እንድንቆርጥ ሰይጣን ይፈታተነናል። ያ ግን ከቃሉ ትምህርት ውጪ ነው። ለዚህ ነው ይህንን ማስተዋል የሚያስፈልገን። ተስፋ መቁረጥም ሆነ ደግሞም ያልሆነ ጥበቃ ውስጥ ገብተን ማዘን መተከዝ የሌለብን። እናድጋለን፣ እንለወጣለን።
ከክብር ወደ ክብር፣ እርሱን ወደ መምሰል ሙላት። ግን ያ በጊዜ ሂደት የሚሆን፣ በአንድ ጀንበር የሚሆን አይደለም። ያንን ነው ጌታችን እያስተማረ ያለው። ልክ ነው። የእግዚአብሔር ቃል በእኛ ውስጥ ሕይወትን ይዞ ሊገባ ያስፈልጋል። ለዛ ልባችን እንድንከፍት ጠርቶናል። ያንን ግን ካስገባም በኋላ ከቃሉ ጋር መስማማት፣ መተባበር፣ ከእግዚአብሔር መንፈስ ጋር የእሱ ፈቃድ በእኛ ውስጥ እንዲፈጸም ፈቃዳችንን ማስረከብ ነው የኛ ስራ። ከዛ በኋላ የእድገቱን ቀጣይ ሂደት የሚመራው የሚያሳድገው እግዚአብሔር ነው። ለዚህ ነው ሐዋርያው ጳውሎስ ሲናገር እኔ ዘራው፣ አጵሎስ አጠጣ፣ የሚያሳድግ ግን እግዚአብሔር ነው አለ። እድገትን የሚያመጣ እግዚአብሔር ነው በሕይወታችን። ሌላው ጌታችን ኢየሱስ ክርስቶስ ከዚሁ ከእድገት ጋር አያይዞ የተናገረው ደግሞ ምንድን ነው? ጊዜ መውሰዱ ብቻ ሳይሆን አንዳንዴ ትንሽ የምትመስለው የእግዚአብሔር ስራ ራሱ ምን ያህል ትልቅ ኃይል እንዳላት እንድናስብም ሲያሳስበን የመጨረሻውን ምሳሌ ተናገረ። ይችም የሰናፍጭ ቅንጣት ናት። የእሱ ምሳሌ እናገኛለን። ከቁጥር 30 ጀምሮ እንዲህ እናነባለን። ደግሞም እንዲህ አለ፣ የእግዚአብሔር መንግሥት ከምን ጋር እናነጻጽራታለን? በምንስ ምሳሌ እንገልጻታለን? በምድር ላይ ከሚዘራው ዘር ሁሉ እጅግ ያነሰችውን የሰናፍጭ ቅንጣት ትመስላለች። ተዘርታ ካደገች በኋላ ግን በአትክልቱ ቦታ ከሚገኙት እጽዋት ሁሉ ትበልጣለች። የሰማይ ወፎችም በትላልቅ ቅርንጫፎቿ ጥላ ስር ያርፋሉ። ኢየሱስ ሰዎች በመረዳት ወይም መረዳት በሚችሉት መጠን እነዚህን በመሳሰሉ ብዙ ምሳሌዎች ነገራቸው ይላል። በመቀጠል እንግዲህ እዚህ ላይ ደግሞ ጌታችን ኢየሱስ ክርስቶስ ያስቀመጠው ነገር ምንድን ነው? መንግስተ ሰማያት ከትንሽ የሰናፍጭ ቅንጣት ጋር ሲያመሳስላት ጌታችን ኢየሱስ ክርስቶስ ምን ያህል በእግዚአብሔር ነገር ውስጥ፣ በእግዚአብሔር ቃል ውስጥ፣ በዛ ውስጥ ደግሞ መንፈስ ቅዱስ በሚሰራው ነገር ውስጥ ያለውን እምቅ ኃይል እያሳየ ነው። ይቺ የሰናፍጭ ቅንጣት ከተዘራች ከ50 ቀን በኋላ 30 40 ሴንቲሜትር ይደርሳል ቁመቷ። በዚህ ጊዜ ሊሰበሰብ የሚችል ፍሬ ማምረት ትችላለች። ግን ከዛ በኋላ እስከ 7 ሜትር ድረስ ደግሞ የማደግ አቅም አላት። በእርግጥ የእግዚአብሔርም ቃል በተለይ የጌታችን ኢየሱስ ክርስቶስ ወንጌል መጀመሪያ በትንሽ ነው የጀመረው። 12ቱን ደቀ መዛሙርት ይዞ ከዛ 120 ደቀ መዛሙርት በኢየሩሳሌም በአንድ ክፍል ውስጥ ተደብቀው የነበረበትን ሁኔታ እናያለን ከትንሣኤው በኋላ። ግን ከዛ በኋላ መስፋፋቱን ቀጠለ። ብዙ አማኞች ያሉበት ሃይማኖት ሆኖ ወደ ዓለም ሁሉ ደረሰ። እንግዲህ በእርግጥም ጌታችን ኢየሱስ ክርስቶስ በዛ ጊዜ የተናገረውን ቃል በሰናፍጭ ቅንጣት መስሎ ያቀረበው ለዚህ ነው። የእግዚአብሔር ቃል ትንሽ ብትመስልም የእግዚአብሔር ጉልበት ግን ትልቅ። ስለዚህ እኛም ዛሬ ምናልባት አይ እምነቴ ትንሽ ነው ብለን በግል ካሰብን የሰናፍጭ ቅንጣት ታክል ነበር ያለው ደግሞ በሌላ ቦታ ስለ እምነት ሲናገር፣ አዎ የእግዚአብሔር ነገር ትንሽ የምትመስለው በእግዚአብሔር ላይ መደገፍ ሲሆንልን እሱ ሊያበዛው ይችላል። እናም የእግዚአብሔር ቃል በሰናፍጭ ቅንጣት ተመሰለ። መንግስቱ አሰራሩ በዚህ መልኩ ቀረበ። ስለዚህ ወገኖቼ ምናልባት በጊዜው ሂደት በእድገታችን ተስፋ የቆረጥን ብንኖር የእግዚአብሔር ቃል በሚያስተምረን በዚህ ቃል እንጽናና። እግዚአብሔር በእኛ ውስጥ የጀመረውን ስራ ይቀጥላል በራሱ የጊዜ ሰሌዳ። ደግሞ ምናልባት ትንሽ ነገር ነው እኮ ያለችኝ ብለን የምናስብ ከሆነ በዛችም ቢሆን እግዚአብሔር ትልቅን ነገር እንደሚያደርግ በማመን አሁንም በእርሱ ላይ እንደገፍ። እግዚአብሔር ይመራናል፣ ይረዳናል። እንግዲህ ጥናታችንን ስንቋጭ ምሳሌዎችንና ንጽጽሮችን በመጠቀም መለኮታዊ እውነቶችን ለማስተላለፍ ጌታችን ከሁሉ የተሻለው መንገድ ሆኖ እንዳገኘው እናያለን። ቀላል ቋንቋን በመጠቀምና ከተፈጥሮ ዓለም ምስሎችና ምሳሌዎችን በመሳል መንፈሳዊ እውነቶችን ለአድማጮች ገልጿል። ይህ ዘዴ ትምህርቶቹን ከሕይወት፣ ከተሞክሮ ወይም ከተፈጥሮ ከሚታዩ ግልጽ ትዕይንቶች ጋር በማያያዝ በሌላ መንገድ የተረሱ ጠቃሚ መርሆዎች እንዲገለጹ አድርጓል። ይህ አካሄድ ቀልባቸውን ሳበ፣ አድማጮቹን የማወቅ ጉጉታቸውን ቀሰቀሰ። እናም አንዴ ሙሉ ትኩረታቸውን ካገኘ በኋላ የእውነትን ማስረጃ ቀረበላቸው። በዚህ መንገድ ሰሚዎቹ ትምህርቱን ያገኙበትን ነገር በሚመለከቱበት ጊዜ የመለኮታዊ መምህሩን ቃላት እንዲያስታውሱ በማስቻል በልባቸው ላይ ዘላቂ ተጽዕኖ አሳድሯል። እንግዲህ እኛም ዛሬ የተማርናቸው እነዚህ የዘሩ እና የዘሪው ምሳሌዎች እንደዚሁ በውስጣችን የእግዚአብሔርን እውነት እንዲያሰርጹ፣ እርሱን እንድንፈልግ፣ ወደ እርሱ በሙሉ ልባችን እንድንቀርብ፣ እርሱ በእኛ ውስጥ እንዲሰራ እንድንፈቅድለት፣ በእሱ ላይ ሁልጊዜ ታምነን ትንሹን ትልቅ በሚያደርገው አምላክ ላይ ሕይወታችንን ጥለን እንድንኖር እንዲረዱን እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።